በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንደምን ሰነበታችሁ? የኔን ዩቲዩብ የምትከታተሉ ውድ ተመልካቾቼ፣ ዛሬ የማቀርብላችሁ በዚህ በአዲስ አበባ ከተማ የሚገኘው የጓሮ አትክልት ልማት ይችን ዛፍ ከዚህ ይጀምራሉ። ከራሴ ስራ ከእናንተ ከተለየው ለ4 ዓመት ከጠፋው እነዚህን እጽዋቶች ተክዬ እነሆ ለመጠለያ ለዛፍነት ሁነውኛል ማለት ነው። እነዚህን እንግዲህ የተከልኳቸው እኔ ነኝ ተክዬ ያሳደግኳቸው ማለት ነው። እንግዲህ ሌሎችም ብዙ ወደዛ ያለውን ቦታም ስታዩት አቮካዶ በፊት በምርምር ውስጥ የአቮካዶ ፍሬ ውስጥ ቅርንጫፉ እንዴት እንደሚገኝ አሳይቻችሁ ነበረ። ክትክታዎችም የተለያዩ እጽዋቶች ሎሚ፣ እንዲሁም ደግሞ የተለያዩ እጹብ ድንቅ የሆኑ የበረሃ እጽዋቶች ይገኛሉ ማለት ነው። እነዚህን ስሰራ የኖርኩበት አንድም የእጽዋት ምርምር ላይ እጽዋት የሚጠቅሙን የእጽዋት አይነቶች የትኞቹ ናቸው በሚል የሰራኋቸው ስራዎች አሉ። በበረሃም እየሄድኩ ዛሬ ደግሞ የማቀርብላችሁ ምንድን ነው? በበርሜል ቅዱስ ጊዮርጊስ ጸበል ሂደን በቋራ ቋራ ሄደን የተጠመቅን ሰዎች በመጽሐፈ ሄኖክ የድኝ ሽታ ተገኘ፣ ለነፍስና ለስጋ ፈውስ የሚሆን የድኝ ሽታ ተገኘ ይላል እና ይሄ የድኝ ሽታ ምንድን ነው? የድኝ ሽታ በምድር ላይ እንግዲህ ነገስታቱና ሌሎቹ እንደዚህ እግዚአብሔርን መሲሁን የካዱት የሚቀጡበት ሲሆን እነሱን ደግሞ ያ የሚፈላው የሚንተከተከው ውሃ ተቀይሮ ቀዝቃዛ ውሃ ይሆናል፣ ለፈውስና ለድህነት ይሆናል እያለ ያስቀምጥልናል ማለት ነው። እና እንግዲህ በተለያዩ በረሃዎች ላይ ያሉትን እውነቶች ስንመለከት ጸበሎቹ እየፈለቁ በመጽሐፈ ሄኖክ በመጽሐፍ ቅዱስ ላይ የተጻፈው በ80 አሐዱ ቤተክርስቲያናችንም ጠብቃ ያቆየችው ምንድን ነው የሚለው? ከጥንት ጀምሮ የጣፈጡ ውሃዎች ይመነጫሉ፣ በዛም ስም የጣፈጡ ውሃዎች ይመነጫሉ እያለ ለሰው ልጆች ለድህነት የፈለቀልን ድንቅ ጸበል በርሜል ቅዱስ ጊዮርጊስ ብዙ ሚስጥሮችን ስንመለከት ኢብን ራሱ ጸበሉ ሲፈልቅ እኛ ቁጭ ብለን ለመጠመቅ ስንዘጋጅ የፈረስ ኮቲ በሚመስል በተለያየ ቅላጼ ያለው የተለያየ የተፈጥሯዊ መስተጋብሮችን የያዘ እጹብ ድንቅ የሆነ ጸበል ሽታው ራሱ እጅግ ነፍስን ከስጋ የሚያዋሃድ ድንቅ ጸበል ሆኖ ሁላችሁም የተያዝንበት ዓለም አጋንንት ወይም ደግሞ ክፉ መንፈስ የሚባሉት የራእይት መናፍስት ከሰማይና ከምድር ሰማያዊ የነበሩ ከምድራዊ ተደቅለው ሰውን የበደሉ መላእክት ላይ ፍርድ ስለተደረገባቸው ያ ጸበል ኃይሉ የእግዚአብሔር ኃይል ጸበሉ ሰዎችን ሁሉ የሚያድን እንደሆነ ሁላችሁም እየመሰከራችሁ ነው ማለት ነው። እና ይህ ጸበል ምንድነው እንግዲህ እየሄድን መጠመቅ አለብን ስንል ሌሎችም ያልተጠመቃችሁ ሰዎች ሄዳችሁ እውነታውን የእግዚአብሔርን ኃይል ታውቁ ዘንድ በምድር ላይ ብዙ የተሰወሩ ሚስጥሮች እንዳሉ እዚህ ላይ ልንረዳ ይገባናል ማለት ነው። አሁን ይሄንን ያልኩት ለምንድን ነው? ሰዎች እንግዲህ በየፕሮግራሙ ቤተክርስቲያን በራሷ ፕሮግራም ነው እንግዲህ የምታዘጋጀው። ይህንን የሚያዘጋጅለችልን ቤተክርስቲያን እግዚአብሔር ጽናቱንና ድንቅ የሆነውን ጥበብ ስላቆየችልን እግዚአብሔር ይስጥልን እያልነ ቤተክርስቲያናችን በፊትም እንደነገርኳችሁ እውቀቷ ተዝቆ የማያልቅ ወደዛ ወደዚህ የማያቅበዘብዝ እምቅ ሀብት ያላት በመሆኑ ይህ ጸበል ደግሞ በማዕጠንቱም እየታጠነ ቅዱስ መዓዛው እየተሸተተ ካህናት እየቀደሱት ተባርኮ ለእኛ ድህነት መሆኑ እጅግ በጣም እኛ ትውልዶች በዚህ ዘመን ያለን ትውልዶች እጅግ እድለኞች ነን ማለት ነው። እንግዲህ በዛ ቦታ ላይ እንዳያችሁት በረሃውን ስታዩት መንፈስ ቅዱስ ነው። በረሃ እኔ አንዳንዴ ከተማ የኃጢአት መሰብሰቢያ እንደሆነች የተረዳሁት ከተመኞች ሸሽተው ከዛ ከድነት ቦታ ያመለጡት ክፉ ሀሳባት ቢሆኑ ነው እንጂ መንፈስ ቅዱስማ በበረሃ ውስጥ መለኮቱን ጠብቆ በረሃውን ጠብቆ ግርማውን ጠብቆ ማዳኑን ጠብቆ የሚኖረው እጅግ እጹብ ድንቅ ስራ መሆኑን ስረዳ እኔ ለራሴ ራሱ እጹብ ድንቅ ሆኖብኛልና አሁንም ሁላችንም ወደ ድህነቱ ቦታ እየሄድን መጠመቅ አለብን። የበርሜል ቅዱስ ጊዮርጊስ ጸበል ታምሩ ብዙ ነው፣ ተናግሬ አልጨርሰውም እንጂ ገና ሲፈልቅ ገና ልንጠመቅ ስንል ማየት እንኳን አይቻለንም። ጸበሉ ውሃ እየፈሰሰብን እስከ መጨረሻው ድረስ ማየት አለመቻላችን ደግሞ በጣም የተለየ ምስጢር ነው። የሚናገረው ሀሳባችን የሚናገረው የሚለፈልፈው ያጋንንት ቁራኝነት በዛ ቦታ ላይ ኃይልም ሆነ ጉልበት የለውም። በከተማ ላይ የሚደነፋው even ራሱ የሚገርማችሁ ነገር እንድትረዱት የምፈልገው የቁራ የአሞራ የሚመሰሉ፣ በነፍሳት የሚመሰሉ፣ በፀሐይ በሐሩር በጨለማ የሚመሰሉ የአጋንንት ስራዎች ሁሉ በርሜል ቅዱስ ጊዮርጊስ ቦታው ላይም እንኳን የሌሉ መሆናቸው የሚደንቅ ስራ ሆኖ ነው ያየሁት። እና ይሄ እጹብ ድንቅ እጹብ ድንቅ እጹብ ድንቅ ስራ፣ ጸጥታ ሁከት የሌለበት የሰላም ጸጥታ፣ even ራሱ እዛ ውስጥ መዝሙር ብትሉት የተለያየ ነገር ምንም ያ ጠበል ለየት የሚያደርገው ባህሪ ነፍስና ስጋን የሚፈውስ መሆኑ ብቻ ነው። ነፍስና ስጋን ሲፈውስ አንተ ዘረኛ ነህ፣ አንተ ከዚህ ሀገር የመጣ ነህ የሚል አስተሳሰብ የሌለበት ጸበል እጹብ ድንቅ የምንለው የሚሉት የሚናገሩት ሰዎች ሁሉ ኃይላቸው ከዛ ጸበል ላይ ሲገቡ የተለየ ድህነትን የሚያሳይ እንጂ በዚህ ከተማ በዚህ ነገስታት እንደሚሰበከው እንደ ሰዎች አስተሳሰብ ያለው ሁሉ እዛ ቦታ ውስጥ ስትገቡ ከንቱ ነው ይጠፋና ነፍስና ስጋችሁ የትኛው እንደሆነ የተሰወረችው ስትርበተበት የነበረች ልብ ነፍስ ድና ራሳችሁን ስታውቁ ምን ያህል ህሌናችሁ ጸጥታን የሰፈነበት እጅግ እጹብ ድንቅ የሆነ የሰላም ቤተ መንግስት ውስጣችን ላይ ተሰፍኖ እንመለከተዋለን ማለት ነው። የሚገርመው የሚደንቀው እኔ ብዙ ጊዜ ተናግሬዋለሁ። እዛ ቦታ ላይ በምርምር ዓለም ውስጥ ያሉ ሰዎች እንደማይድኑ፣ በከተማም ያሉ ሰዎች እንደማይድኑ፣ ነገስታትም ባለስልጣናትም እንደማይድኑ፣ ነገር ግን ያ የበርሜል ጸበል እንግዲህ እግዚአብሔር ፈቅዶ የት ቦታ ላይ እንደሚፈልቁ ባይታወቅም ሌሎችም ሊኖሩ እንደሚችሉ እግዚአብሔርን በፈለግነው ጊዜ ለዓለም ሁሉ የሚበቃ ለዚህ ትውልድ ድህነት እንደተከፈተልን እንረዳለን ማለት ነው። ስለዚህ ያ ጸበል የሚገርመው ባህሪው እጹብ ድንቅ ንጻቱ ከበረድ የነጻ፣ ከበረድ መንጻት ብቻ አይደለም፣ ከውስጥ ከምድር በእርግጥ ስንረዳ ተፈጥሮን ጉምም እንደ በረዶ ነጽቶ ከመሬት ውስጥ ሲወጣ ምንም የቆሸሸ ያደፈ ነገር አናይበትም። ይህም ጸበል እዛ ውስጥ በጣም ንጹህ፣ በጣም ብሩህ፣ አይምሮን ሁሉ ንውጥውጥ የሚያደርግ፣ ህሌናን የሚያነዋውጥ፣ የህሌናችን የተነዋወጠ የሚመስለን በፊት የተጠመርንበት የራያት ወይም ደግሞ የነዛ መላእክት ሰውን የበደሉ የነሱ ሐሳብ እኛ ላይ ስለነበር እሱን እንደ ማዕበል እንዲሁም ደግሞ በተለየ መዓዛ በተለየ እንደ ዕጣንም ይመስላል፣ እንደ ድኝ ሽታም ይላል። በመጽሐፈ ሄኖክ ላይ በተቀመጠው በምድር ላይ ያ እሳት ተለውጦ ይቀዘቅዛል፣ የድኝ ሽታ ወጥቶ ለሰው ልጅ ለነፍስና ለስጋ ፈውስ ይሆናል የሚለው በመጽሐፍ ቅዱስ ላይ ተቀምጦ ያየነው ያ የድነት ቦታ መከፈቱ በትክክል ለድህነት ለሚድኑ ሰዎች ቀኒቱ ቀርባለች ይላል በመጽሐፈ ሄኖክ። ስለዚህ ይሄ ቀን የቀረበልን ልንድንበት ይሄ ጸበል መውጣቱ ለኛ ታምር ነው ማለት ነው። ይሄንን የምናገረው በዚህ ከተማ ያላችሁ ሰዎች አሁን ያለሁበት ቦታ it may be የአጋንንት ቦታ ቢሆን፣ ክፉ መንፈስ የተጠናወተው ቢሆን፣ ወይም ደግሞ የክፋት የጠማማ ዓላማ የጠላማ የአራዊት ቦታ ቢሆን፣ አራዊቶች ግን በዛ ቦታ ላይ እዛ በረሃ ላይ even የሚበሩ ፍጥረቶች እዛ ቦታ ላይ ኃይል የሌላቸው ሆኖ ማግኘቱ ለእኔ ትዝብትን እንድጽፍ አድርጎኛል ማለት ነው። የሚገርማችሁ ነገር በዚህ መንግስታትን በላች አላችኋቸው ሃይማኖት መሪዎችም ወይም ደግሞ በተለየ mission እንሄዳለን እናውቃለን ብለው መላእክት የሚመስሉ ከንቱዎች፣ ከንቱ ስጋዊ ፍጥረቶች፣ ከንቱ በራሪ ፍጥረቶች ሁሉ እዛ ቦታ ላይ እንደ ምንም እንደ ኢምንት ቦታዋን እንኳን ሊዞራት አለመቻላቸውና ያንን የእውነት ጽናት አለማየታቸው ፈጽሞ የእግዚአብሔርን የጥምቀቱን የበርሜል የቅዱስ ጊዮርጊስ የሰማዕቱን ኃይል እውቀት መንገድ ሊያውቁት ይቅርና በዙሪያው እንኳን አለመኖራቸው ለእኔ ደንቆኛል። ስለዚህ ሁላችሁም ሰዎች ሐሳባችሁ ክፉ ሲሆንባችሁ፣ በሐሳባችሁ ጭንቀት ሲመጣባችሁ፣ በሐሳባችሁ ጥርጣሬ የሚመጣባችሁ የከተማ መንፈስ ነውና ይሄ የከተማ መንፈስ ወይም ይሄ ደጋ መንፈስ ወይም ይሄ ወይና ደጋ መንፈስ እዛ በረሃ ላይ ሂዶ ሲፈተን ራሳችሁን ታውቁታላችሁ ማለት ነው። ስለዚህ እኛ ሄደን እንጠመቅ ዘንድ በነገራችን ላይ ቅዱስ ጊዮርጊስ ሰማዕቱ ያለ ምክንያት አይደለም ለካ በአድዋ ድል ያደረገው፣ ያ ሁሉ ጦር ያ ሁሉ ሰይፍ ልናየው አልቻልንም እያሉ ዓለማት ሁሉ አዋቂነን ኃይላትና ሊቃናት ሁሉ የተንበረከኩለትና የተንቀጠቀጡለት ለካ ሰማዕቱ ቅዱስ ጊዮርጊስ የተለየ ምስጢር ቢኖረው የኖረውም በዚህ ጸበል መሆኑን አስመሳይ ዘማሪዎች ያልኳችሁ ማንም ማንም በዚህ ከተማ እግዚአብሔር የተናገረው አንድ ቅዱስ ቃል አለ። እኔ ራሴ የምመሰክረው አራዊትም ቢሆን በሰማይ ከሚበረው ለአንተ አማልክት አታድርግ፣ መላእክትም አታርጋቸው። እኔ እላችኋለሁ በዚህ ምድር ላይ እስከ ዛሬ ድረስ ስመራመር በነበረው በጣም ሰውን ሲበድሉ የነበሩ የሚበሩ ፍጥረቶች ቁራዎችን ይጨምራል። እነዚህ በእርግጥ በመጽሐፍ ቅዱስ የተወገዙ ናቸው። እግዚአብሔርም በቅዱስ ቃሉ ያወገዛቸው ስለሆኑ ሰዎች በመጽሐፋቸው ላይ እንደ ቅዱስ እከሌን መገበው እከሌን ይላሉ። አሁን ከባም ከማር እሬት ይቆረጣል? አይቆረጥም። የማይሆን ነገር የማይሆን ፈጣሪውን ከካደ ፍጥረት ጋር እናንተ ልታስታርቁ የምትሄዱበት መንገድ የለም። ያንን ደግሞ የምታረጋግጡት በርሜል ቅዱስ ጊዮርጊስ ስትሄዱ ነው። የምታምኑት የፈጣሪን ኃይል በርሜል ቅዱስ ጊዮርጊስ መንፈስ ቅዱሳዊውን ጸበል ስትጠመቁ በእምነትም እዚሁ ናችሁ ትድናላችሁ። አስቡት። ሁላችሁም በዓለማት ላይ ያለው የበርሜል ቅዱስ ጊዮርጊስ መንፈስ ያ በጎ መዓዛ ምድሪቱን ሁሉ ይሙላት፣ ሰማያትንም ይሙላ፣ በሁላችን በቤታችንም ላይ ይግባ እያላችሁ መጸለይ ይገባችኋል። እኔ በእውነቱ በዚህ ድህነትን በማግኘቴ፣ ጽናትና ብርታትን በማግኘቴ፣ በማንም ፍጥረት ላይ አለመመካቴ ለእኔ ትልቅ ድልን ሰጥቶኛል። ያ ጸበል መዓዛው ደግሞ እጅግ እኔ አለው እመካበታለሁ አቅም አለኝ ያለው ሕሊናዬም ደካማ መሆኑን፣ ስጋዬም ደካማ መሆኑን፣ አእምሮዬም ደካማ መሆኑን አይቼዋለሁ እዛ ቦታ ላይ። ነገር ግን የበለጠ ጥበብ የበለጠ ጥበብን ተጎንጭተን በጥበብ የምንሞላበት ቦታ እዛ ነን። ለማን ነው? ለሰዎች ነው። እየተናገርኩ ያለሁትም ለሰው ልጆችና ለሰዎች፣ ለአባቶች፣ ለእናቶች፣ ለወንድሞች፣ ለእህቶች ስለሆነ እየሄዳችሁ ልትፈወሱ ይገባል ለማለት ነው። በተረፈ በመጽሐፍ ቅዱስ ሌላው የምርምር ዓለሙን ስለ ምርምር የሚናገረው ንፋስም በዚህ ይውጣ በዚህም ይግባ፣ ያ የራሱ የተፈጥሮ ሕግ ስላለው ሰዎች በዚህ ዓለም ያሉት የያዙት መጽሐፍ ሰውን የሚያደነቁር የአጋንንት ስራ፣ ክፋት፣ ምቀኝነት፣ ተንኮል፣ ትዕቢት፣ ይሄ ትምክህተኝነት፣ ይሄ የሰው ባህሪ ከአውሬ የመጣ ባህሪ የሰው ባህሪ አለመሆኑን በርሜል ቅዱስ ጊዮርጊስ ያለው ያ ጸበል እንግዲህ በርሜልም አላችሁት ጊዮርጊስም አልነው ማንም አልነው፣ ያ ጸበል ግን እዛ ቦታ ጸበል ላይ ሄዳችሁ ብታዩት ራሳችሁን ታገኙታላችሁ ማለት ነው። ድነትን እንዲሁም ደግሞ መረጋጋትን ሰላምን እንደማግኘት የለም። ርትዕ፣ ፍትህ፣ ድህነትን የምናገኘው እዛ ስለሆነ በትክክል ያንን በሀሳባችን ላይ ተንኮል የሚጠነስሰውን ያንን ሴራ የሚያበን እጹብ ድንቅ ያንን ጸበል እየጠጣን ፈውስን ሰላምንና ጥበብን እየተሞላን እንድንኖር እግዚአብሔርን በዚህ ዘመን እንደዚህ አይነት እውቀት እንደዚህ አይነት ጥበብ ስለላከልን በጣም አድርጌ ነው የማመሰግነው ማለት ነው። ዛሬ ይህን ካልኳችሁ በሚቀጥለው ስትሄዱ እኔ የምመክራችሁ ምክር ምንድን ነው? ይሄ ታየኝ፣ እንዲህ አየው፣ እንዲህ ተሰወር እንላለን። ነገር ግን ያ እንዲህ አየው እንዲህ ታየን የሚለው የኛ ገና ስላልበቃን ነው እንጂ በትክክል ሌላ ሚስጥር ገና ያልደረስንበት ሚስጥር ስላለ የሚገልጽልን ጌታ ወይም ደግሞ ያ መንፈስ ቅዱስ ጸበል የሚመክረን የሚያሳየን ድንቅ ትውልድ ድንቅ ዘመን ሌላም ስርዓት እንዳለ እውነተኛውን መንገድ ከሌላው ከአራዊት ከእንስሳት ለይቶ ንጹህ ባህሪያችንን ሰውነታችን በህሊናም በአስተሳሰብም ጽኑ ጽኑ ግድግዳ የሆነ ቦታ እንዳለ ነው እያሳየን ያለ ነው። አትቸኩሉ። እኔም ቸኩዬ ነበር። ሳንቸኩል እውነታውን እስክንረዳው ድረስ እየተጠመቅን በትዕግስት መታገስ አለብን ማለት ነው። ይህንን ካልኳችሁ እንግዲህ በሚቀጥለው ጉዞ ሁላችንም እንድንሄድም እግዚአብሔር ይርዳን። ሳንሄድም እዚህም በየትኛውም ዓለም ያለን ሰዎች በእምነት እንድንድን ፍቃዱ ይሁንልን። ጸበሉ በየዓለሙ አሁን በመሰራጨቱ ትልቅ ገድል ነው፣ ትልቅ ድል ነው። አውሮፓ ገብቷል ይሄ ጸበል፣ አሜሪካ ገብቷል፣ ወደ አንታርክቲካ ገብቷል። የትኛውም የዓለም አህጉር የመጡ ሰዎች ጸበሉን ይዘው ስለሄዱ በዓለም ሁሉ ይሄ ጸበል ስለተበተነ በዓለም ሁሉ እነዚህ የሄዱ ጸበሎች ደግሞ ፈልቀው በዛ ቦታ ላይ ድነት ፈውስን እንደሚያመጡ ምንም ጥርጥር የለኝም። ስለዚህ ይህንን ቃል በሀሳባችሁ በህሌናችሁና በኑሯችሁ ምንም ነገር ባዕድ ነገር አታስገቡ። ያ ጸበል ይሄ ጸበል ያድነኛል ብላችሁ በዛ ጸበል ብቻ መኑ። ከዛ ውጭ ያለው በሙሉ ድህነትን የሚፈልግ ነውና ወይም ደግሞ ሰውን ለማጥፋት በራሱ ጥፋት ወደዛ መንገድ የማይሄድ አሳች መሲህ በዚህ ዘመን በእንስሳቱም በአራዊቱም ሁሉ ላይ ተሰማርቷልና ተጠንቀቁ ለማለት ነው። እውቀትን ስራንን እየሰራን እግዚአብሔርን የምናመሰግንበትና ምንድንበትን ቦታ እየመረጥን እንድንሄድ ቅዱስ ፍቃዱ ይሁንልን። ሰላም ሁኑልኝ፣ ደህና ሁኑልኝ ለማለት ነው። እግዚአብሔር ያክብርልኝ።